Voice of America.
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የአስተዳደር በደልና ሙስና ስር ሰዷል ሲሉ አንዳንድ የቤተ ክርስቲያኑ አገልጋዮች ለቪኦኤ ገልጸዋል። የሀገረ ስብከቱ ዋና ስራ አስኪያጅ ከአዝማሚያ ያለፈ ነው ለማለት እንደማያስደፍር አስተባብለው የቤተ ክርስቲያኗ አገልጋዮች በሕግና በስርዓት እየተዳደሩ ናቸው ብለዋል። መለስካቸው አምሃ ዝርዝሩን ይዟል።
አባ ሕዝቅኤል በአዲስ አበባ ሀገረ ስብከት የብፁዕ ወቅዱስ ፓትርያርክ ረዳትና የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ መሆናቸውን የዛሬ ዓመት ግድም ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የጻፉት አንድ ደብዳቤ ያመለክታል። ሊቀ ጳጳሱ አባ ሕዝቅኤል ይህንን ማሳሰቢያ ያሉትን ደብዳቤ የጻፉት ባለፈው ዓመት ጥቅምት ወር ላይ ከፓትርያርኩ ረዳትነት የኃላፊነት ስፍራቸው እንደተነሱ ለሚገልጸው ማዘያ የሰጡት መልስ ነው። የደብዳቤው ዝርዝር ብዙ ነው፣ ግን በአንድ አንቀጽ ላይ ለቅዱስ ሲኖዶስም ሆነ ለቅዱስነቶ እንዲሁም ለመንግሥት ባለድርሻ አካላት አጥብቄ ማሳሰብ የምወደው የአዲስ አበባ ሀገረ ስብከት የመልካም አስተዳደር እጦት፣ የውስን ግለሰቦች ያልተገደበ ጥቅም፣ የቤተ ክርስቲያኗን ሊቃውንት፣ የማኅበረ ካህናትና የምዕመናን መጉላላት፣ ከቤተ ክርስቲያኗ እስከ መንግሥት ተቋማት ድረስ የፍትሕ ጥያቄ የዘወትር ትዕይንት ሆኖ ማየት የተለመደ መሆኑን ይገልጻሉ። ሊቀ ስዩማን ተስፉ ደጀኔ ደግሞ ቀደም ሲል የቤተ ክርስቲያኗ አገልጋይ የነበሩና አሁን ግን በሥራ ላይ የሌሉ ናቸው። በአዲስ አበባ ሀገረ ስብከት አመራር ላይ አቤቱታቸውን ከፓትርያርኩ ጀምሮ እስከ ተለያዩ የመንግሥት መስሪያ ቤቶች ከሚያቀርቡ የቤተ ክርስቲያኗ አገልጋዮች ወይንም የነበሩ መካከል አንዱ ናቸው። አጠቃላይ ሁኔታውን እንዲህ ይገልጹታል።
አዲስ አበባ ሀገረ ስብከት ጽሕፈት ቤት በአሁኑ ሰዓት ላይ እንደ ተቋም መንፈሳዊ ተቋሙን አይደለም እያራመደ ያለው፣ ሙስናን ማዕከል ያደረገ አሰራር ነው የሚሰራው። ሙስና የሚፈጸሙባቸው ዝርዝሮች የበለጠ ደግሞ በቤተክርስቲያኗ መሬት ላይ፣ በቤተክርስቲያኗ ሀብት ላይ ህገወጥ የሆነ ኪራይ አሳልፎ የመስጠት፣ አሁን ለምሳሌ በጃቲ ኪዳነ ምሕረት ቤተክርስቲያን በነበርኩበት ሁኔታ ወደ 5000 ካሬ ሜትር አንድ ግለሰብ ተከራይቶ እየሰራ ባለበት ሁኔታ የተሰጠው ውል 1 ዓመት ከ7 ወር ሲቀረው ሌላ ውል በደብሩ አስተዳዳሪ ተሰጥቶ ተገኘ።
የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ መምህር ጎይቶም አይኑን እነዚህን አቤቱታዎችና ክሶች ይዤ ወደ ጽሕፈት ቤታቸው በመሄድ አናግሬያቸዋለሁ። በቤተ ክርስቲያኒቱ በአሁኑ ወቅት ሙስና አለ ወይንም የለም ብሎ አፍን ሞልቶ ለመናገር ምርምር ማካሄድ አስፈላጊ ነው ሲሉ ነበረ የመለሱልኝ።
ይሄ ለማለት ማስረጃ ያስፈልጋል። በነገራችን ላይ እንደ rumor የሚነገሩ ነገሮች ይኖራሉ። ከዚህ ውጭ ነው ማለት አንችልም። እንደ አጠቃላይ ምንድነው አይ አልባልታ ነው ብቻ፣ አልባልታ ብቻ ነው ለማለት ያስቸግራል። ነውም አይደለም ለማለት በራሱ ማስረጃ ያስፈልጋል። እንደሚታወቀው በኢትዮጵያ ወይም በአዲስ አበባ ከተማ አሁን ባሉ በተለያዩ አሰራሮችም እንደምናየው የሙስና አዝማሚያዎች አሉ። በከተማ ደረጃ ይሄ ቤተክርስቲያኒቱ ብቻ ሳይሆን በከተማ ደረጃ የሙስና አዝማሚያዎች አሉ። ልክ እንደዚያ ቤተክርስቲያናችን በዚህ ከተማ እንዳለች ሁሉ ሰውም በዚህ ከተማ እንደሚኖር ሁሉ አዝማሚያዎቹ ሊኖሩ ይችላሉ።
ሊቀ ስዩማን ተስፉ ደጀኔ ደግሞ ሙስና ስር መስደዱን፣ መስፋፋቱን፣ መንሰራፋቱን ለማየት ምንም የሚያስቸግር ነገር የለውም ባይ ናቸው። እንዲያውም የቤተ ክርስቲያኒቱ የመጨረሻው ትልቁ አባት ተናገሩ ያሉትን እንደ ማስረጃ ያቀርባሉ።
በመሰረቱ ቅዱስ ፓትርያርኩ በሸገር ኤፍኤም ከተናገሩት አንዱና ትልቁ ነጥብ ሙስናውን ማስቀረት አልቻልኩም፣ ከአንበሳ መንጋጋ ስጋን እንደ መንጠቅ ነው የሚቆጠረው፣ ኃይሉና ብርታቱ ደግሞ ያለው የሙስና ተጠቃሚዎቹ ላይ ነው ብለው ነው የገለጹት። ስለዚህ የቤተክርስቲያኗን ችግር ለመቅረፍ ከቅዱስ ፓትርያርኩ እየቀረበ የለም። በቅዱስ ፓትርያርኩ ደረጃ ደግሞ ይሄን ጉዳይ እንደተሸነፉበትና ማስቀረት እንዳልቻሉ ከገለጹት ሌላው አካል እኮ ሌላው ተቋም እኮ ከሳቸው በታች ነው ያለው። ስለዚህ ሙስናውን የሚጠቀሙት ሰዎች ችግሩ እንዲቀረፍ ስለማይፈልጉ፣ ስለዚህ ይሄን ችግር ለመቅረፍ ደግሞ ወደ መንግስት ተቋማት ሄደን መንግስት ጉዳዩን በትኩረት ተመልክቶት በሚሰሩ የሙስና ወንጀሎች ጣልቃ ገብቶ ካላስቀረው በስተቀር በአሁን ሰዓት ላይ በቤተክርስቲያን ያሉ አስተዳደራዊ መዋቅሮች ሊያስቀሩት የሚችሉ አለመሆኑን በግልጽ የተጠቀሰበት ሁኔታ ነው ያለው።
አንዳንድ መረጃዎች እንደሚያመለክቱት በአዲስ አበባ ሀገረ ስብከት የአስተዳደር በደል ደርሶብናል በማለት አቤቱታ የሚቀርበው በቤተ ክርስቲያኒቱ የአስተዳደር እርከኖች ብቻ አይደለም። ከዚያ ውጭም ለመንግስት የአስተዳደርና የፍትህ አካላት አቤቱታዎቹ እየቀረቡ ይገኛሉ።
ይህን በተመለከተም ሊቀ ስዩማን ተስፉ የሚሉት አላቸው። በተለይም የሀገረ ስብከቱን ዋና ሥራ አስኪያጅ መምህር ጎይቶምን አሰራር አጥብቀው ይነቅፋሉ።
በጣም ብዙ ሰራተኞች ከስራቸው እየተፈናቀሉ፣ ያለ አግባብ ከደረጃቸው ዝቅ እየተደረጉ፣ መብታቸው እየተደፈረ ስለተገኘ፣ በቤተክርስቲያኗ ላይ ደግሞ ፍትህና ዳኝነትን ሊሰጥ የሚችል አካል ባለማግኘታችን የሀገረ ስብከቱ ዋና ስራ አስኪያጅ የሚሰራቸው ስራዎች አንደኛ ተጠያቂነት የሌለው በመሆኑ፣ በሁለተኛ ደረጃ ጽህፈት ቤቱ ራሱ የሚያራምደው መልካም አስተዳደርን ሳይሆን ተቃራኒውን ስለሆነ፣ ተጠያቂነት የሌለው ስራ ስለሆነ፣ በዘፈቀደ ተቋሙ እንደ ተቋም ሳይሆን በአንድ ግለሰብ ብቻ የሚወሰን ሆኖ ስለተገኘ የሚፈለገውን ያሳድዳሉ፣ የሚፈለገውን ከስራ ያፈናቅላሉ፣ የሚፈልጉትን ደግሞ ደረጃም እየሰጡ እድገትም እየሰጡ ያዛውራሉ። በእንደዚህ አይነት መልኩ የሰራተኛውን እንግልት በጣም እየተስፋፋ ስለመጣ አቤቱታችን እስከ መንግስት መስሪያ ቤት ተቋም ሆኖ ነው ያለው በአሁን ሰዓት።
መምህር ጎይቶም በበኩላቸው ጥያቄዎቹ፣ አቤቱታዎቹ እንዳሉ አምነው የሚሰራው ግን ሕግንና የቤተ ክርስቲያኒቱን ደንቦች መሰረት በማድረግ እንደሆነ ተከራክረዋል።
የተለያዩ ጥያቄዎች ይኖራሉ። የተለያዩ ሰዎች፣ ግለሰቦች፣ ቅሬታ የሚያቀርቡ ሰዎች ይኖራሉ። ግን ያው እነሱ የሚከሱ እኔን ቢሆንም እውነታው ግን ይሄ አይደለም። ማለት በአሰራር ደረጃ ያው እዚህ ሀገረ ስብከት ስራ አስኪያጅ እንደመሆኔ መጠን በኃላፊነት ደረጃ ኃላፊነት የሚወስደው እኔ ነኝ። ግን ስራው የሚሰራው ግን በመዋቅር ደረጃ ባለው አሰራር መዋቅሩን በጠበቀ ማኔጅመንት ኮሚቴውን የሚወስነውን ከሆነ እየተወሰነ፣ ሌሎች ክፍሎችም በሚሰሩትም ስራ ከሆነ ተጠንተው በቀረበው መሰረት መጨረሻ ላይ የሚወጣው በእኔ ቲተር ስለሚሆን በዚህ ምክንያት ካልሆነ በስተቀር መስመሩን ጠብቆ ህጉን ጠብቆ እየተሰራ ያለ ስራ ነው ያለው እስካሁን ድረስ።
መምህር ጎይቶም አክለውም ከሳሾች እንደሚሉት ህገወጥ የሰራተኛ ዝውውር ሌሎች ሰዎችን ለመጥቀምም ሆነ ለመጉዳት ተብሎ የሚደረግ እርምጃ የለም። ተፈጽሟል የሚባል የሙስና ተግባርም ካለ ተጣርቶ እርምጃ ተወስዷል የሚል ክርክር አቅርበዋል።
ህገወጥ የሆነ የዝውውርና ከደረጃ ዝቅ ማለት የተፈጸመ ነገር የለም። ህጉን ጠብቆ ባለው አሰራር ባለን መተዳደሪያ ደንብ መሰረት የቃለ ዓዋዲውን ህግ በሚፈቅደው መሰረት የተፈጸመ ህጋዊነት ያለው ዝውውር፣ ህጋዊነት ያለው የስራ እንቅስቃሴ ካልሆነ በስተቀር ህገወጥ በሆነ መልኩ የተፈጸመ ነገር የለም። ሌላው ስለ ሙስና እንቃወማለን የሚሉ አካላት እስካሁን ድረስ በቤተክርስቲያን ደረጃ ሙስናን ተቃውሞ የመጡ አካላት ባቀረቡት ማስረጃ መሰረት ተገቢ የሆነ ተመጣጣኝ የሆነ እርምጃ ነው እየወሰድን የምንገኘው፣ በግልጽ ማለት ነው። ይሄ በጣም ማሳያዎች የሚሆኑ ምሳሌዎች የሚሆኑ ነገሮች አሉ። ለምሳሌ በሙስና ዙሪያ ጥርጥር ውስጥ የገቡ ወይም ማስረጃ አሉ ተብለው የቀረቡ አጣሪ ኮሚቴ ተመድበው በትክክል ተጣርቶ በማኔጅመንት ኮሚቴ ተወስኖ ከደረጃ ዝቅ ያሉ ኃላፊዎች፣ ሰራተኞች አሉ። ስለዚህ በተጨባጭ በቀረበ ማስረጃ መሰረት ትክክለኛ የሆነ እርምጃና ትክክለኛ የሆነ ውሳኔ የተወሰነ ያለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ እጅግ ነባር ከሆኑ ቤተ